ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ ብቅ ብለናል። ጁማ ከእናንተ ጋር እንዴት ነው? ከኛ ጋር በጣም ሀሪፍ ነበረ። ቀኑም ራሱ በጣም ደስ ይላል። ዝናብ ነበረ ጣይፍ ማለት ነው እና ብርድም አለ። ቢሆንም ግን አልሐምዱሊላህ በጣም ደስ የሚል አየር ነበር። ጁማ በጣም ደስ ይላል ዛሬ ማለት ነው። እስኪ አንድ በ social media ሲንሸራሸር ያየነው ቪዲዮ አለ ማለት ነው። ስለዛ አንዳንድ ለማለት ነው ብቅ ያልነው ማለት ነው። እሱ ማነው? ስለ ልጅ ተውፊቅ ማለት ነው። ልጅ ተውፊቅ ሰሞኑን ጠፍቶ ነበረ። ጠፋ ሲባል አሁን ደግሞ ባልተጠበቀ ሁኔታ በሆነ ቪዲዮ ብቅ ብሏል ማለት ነው። እና አዎ ሰሞኑን ጠፍቶ ነበረ እና 15 ቀን ሆኖ 3 ሳምንት ሆኖ እየተባለ ነበረ ማለት ነው ከጠፋ። ግን ይሁንና አሁን ሰውን ደግሞ ትንሽ የሆነ ግራ ያጋባ ነገር ነው ማለት ነው። እኔ የሚመስለኝ prank ነው የሆነ አለ አይደል፣ የሆነ እብድ መስሎ ምናምን
የሆነ ቪዲዮ የጠፋ ስለ እውነት አውቆ ነው የሚሆነው። እና እብድ ልግባኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሰሙ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? አሁን የምንገኘው እንግዲህ ጣይፍ ነው። አዎ ጣይፍ አየሩ ሁሉም ሰላም፣ ሁሉም ነገር ደስ ይላል። ያው የምንወያየው በተውፊቅ ዙሪያ ነው።
አዎ በተውፊቅ ዙሪያ ማለት ነው። እውነት ይሄን ያደረገው prank ነው ወለ ያው prank ም ያኔ አስተማሪ ይሆናል ብሎ ነው ቪዲዮውን የሰራው። ግን እንደዛ ተገቢነት ያለው ይሁን አሁን ቪዲዮውን ከዚህ ቀጥለን እናሳያችኋለን ማለት ነው። እና ልጅ ተውፊቅ ምንድን ነው እያደረገ ያለው? ይሄስ ተገቢ ነው ወይ ማለት ይሄንን ልብሱ ራቁቱን ነው ከዚህ ይሄ ምንድን እንደዚህ ጫት እየበላ ምናምን ጸጉሩ ተንጨፍሮ ምናምን ይሄ ተገቢ ነው ወይ ማለት ከአንድ እኔ እንጃ ከአንድ ሙስሊም ይጠበቃሉ ይሄ ነገር? አይጠበቅም ማለት ነው። ምን ትያለሽ?
እኔ የሚመስለኝ ያው የፈረደበት prank ነው የሚሆነው፣ ሌላ አይደለም። እና ሰሞኑን የጠፋው ያው ለዚህ ይመስለኛል ይሄን እያቀደ ምናምን ነገር እንደዛ ነው የሚመስለኝ።
ግን ይሄ ተገቢ ነው ብለሽ ታስቢያለሽ?
በፍጹም አይደለም።
ማለት ከአንድ ሙስሊም አይጠበቅም ማለት የሆነ ራቁቱ ልብሱ ምናምን እንዴ እንደምናችሁ ነው። ኧረ ተው ወንዶች ተው ተው። ግን ሴቶችም ሆነ ወንዶችም ቢሆን ያው ለዩቲዩብም ቢሆን ቢያንስ ራሳችንን ሳንጥል መስራት እንችላለን። ራሳችንን ሳንጥል አሁን እሱ ብዙ ተከታይ ያለው የሆነ የተሻለ ነገሮች ሰውን መርዳት አለ፣ ስለ ሀገራችን ያለውን ነገር የነበረውን ሁኔታ ያኔ መናገር አለ። ግዴታ እንደዚህ ሰው ራቁቱን ሆኖ እንደዛ አስፋልት ለአስፋልት እየሄደ ይሄ ተገቢ ነው? ተገቢ አይደለም። እና ወንዶች እባካችሁ
ደግሞ በእኛ በእስልምና ማዋሸት ይሄ ተፈቀደ አይደለም። ሰውን አበርኩ ብሎ prank ማድረግ ጥሩ አይመስለኝም። ይሄ በዛም ማለት በዚያው prank ነው የሚሆነው። ዞሮ ዞሮ እኔ ማንኛውም YouTuber ለታይታ እያለ ያው ለ follow ም ለ subscribe ይሁን ለምን እንደዚህ ባያደርጉ ጥሩ ነው ባይ ነኝ እኔ።
አዎ እንደዛ አታድርጉ። ልጅ ተውፊቅ በዛ አጋጣሚ አላህ ይመልስህ። ቢሆንም ባለፈው እስካሁን ከዛች ከማናት የምትባለው ልጅ ጋር ሲሰራ የቆየው ቪዲዮ አለ ማለት እንደዚህ አገባው ምናምን እያለ ሲሰራ የቆየው ቪዲዮ አለ። ያም ሆኖ ተገቢ ሆኖም ተገቢ አይደለም እንደዛ መሆኑ ግን እኔ እንጃ እዛ ሀገር እንዳለኩት ልጅ ተውፊቅ በጣም ጥሩ ስራ እየሰራ ነበር። ሀገርም ተገባ በመሀል ጥሩ ስራ እየሰራ ነበር። ምን አለ ወደ ስራ ብትመለስ። እውነት ይሄ ነገር እኮ ለብርም ብለን ቢሆንም ሞትን መኖሩን እናስታውስ። ሞትም አለ እንዴ፣ ሞትም አለ። ሞትንም ማስታወስ ግድ ይልብናል። እና ሁላችሁም ሌሎች ከዚህ ከተውፊቅ የምትማሩት እኔ እንጃ ምንም ትምህርት ይሰጣል ብዬ አላስብም። እኔ
ስለ እንደዚህ ያለ ትምህርት ምን አይነት ትምህርት ነው? እኮ አይገባኝም። Prank ምናምን የሚሉት ነገር ምንም ትምህርት ምን ይወሰድበታል? እሱ ሰውን ከማስደንገጥ ውጭ ምንድን ነው? ቀልቡን ከመስበር ውጭ ጥቅም የለውም።
ምንም ትምህርት
ትምህርት ምን አለው? ዲራማ እንኳን ቢሆን እሺ እንደው ይሻላል ከዲራማ። ያኔ እውነተኛ ታሪክም ስላለ ከዛ እንኳን ትምህርት አይዋ ሊኖር ይችላል፣ ግን ከ prank አለው ብዬ አላስብም። ይሄ ደግሞ የታወቀ ነው። አጉል ሰውን ከማስደንገጥና ምናምን ከማለቱ ውጭ
ይሄ ተገቢ አይደለም። ሁላችሁም ከሱ ያኔ ከሱ የምንማረው ነገር አለ። ያኔ ከሱ የምንማረው ይሄ ነገር መጥፎ እንደሆን በሱ የሆነ የሚሰራቸው ነገሮች እንደሚያስጠላ እውነት ያስጠላል። እንደዚህ አይነት ነገር ባናደርግ ሁላችንም ባናደርግ የተሻለ ነው። ይሄ የሆነ ሌላ ነገር ብዙ ነገር እኮ መስራት እንችላለን። እሱ አሁን ብዙ ተከታይ ያለው ለተከታዮቹ ብዙ ነገር ማቅረብ ሲችል እንደዛ አይነት የወረደና ጋጠ ወጥ ነገር ባትሰራ ልጅ ተውፊቅ የተሻለ ነው። ይህን ይመስላል የዛሬው ቪዲዮችን። እንግዲህ ለቻናላችን አዲስ ከሆናችሁ subscribe አድርጉን፣ አበረታቱን። አዲስ ነን ማለት ነው። አበረታቱን እና like share በማድረግ አበረታቱን እላችኋለሁ። ሰላማችሁ ብዝት ይበል። መልካም ምሽት ይሁንላችሁ። አሁን እኛ ጋር እየመሸ ነው፣ 11 ሰዓት ምናምን እየሆነ ነው እና በጣም ደስ የሚል ነው።
እና ደግሞ ያው መቋጫችን ለ subscribe እና ለእይታ ስንል ራሳችን ባንጥል ጥሩ ነው። ክብራችን ባንጥል ይሄ ጥሩ ነው። እኔ ሲጀመር የ prank ነገር እኔ ደስ አይለኝም። ሁሉም አውቆ ቢተው ጥሩ ነው።
አዎ፣ prank አሁን የሆነ የምታደርጊው prank ዝም ብሎ አለ አይደል? Prank ብዙ አይነት prank አለ። እንደዚህ ሰውን ከማስደንገጥ እና ውሸት ዋሽቶ እንትን ተማለት ልንቆጠብ ይገባላችኋል። ውዶቼ ሰላማችሁ ብዝት ይበል። ቪዲዮ እንዳይረዝም ሁላችሁንም በያላችሁበት ሰላማችሁ ብዝት ይበል። ለሀገራችንም ዱዓ አድርጉ። ሀገራችንን አላህ ሰላም ያደርግልን። አማራ ክልልም እየሆነ ያለው ነገር በጣም ትንሽ ከበድ ይላል ማለት ነው። ኡስታዞችም ምንም ባልሰሩት ወንጀል እየታፈሱ ነው ያሉት እና ይህንንም አላህ እንዲያበርድልን ሀገራችንን ሰላም እንዲያደርግልን ሁላችሁም ዱዓ አድርጉላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም።
አብሮነት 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 አብሮነት።